ሰላም ለእናንተ ይሁን። በክፍል 5 ተመልሼ መጥቻለሁ። የጀመርነው ትምህርት አለ ስለ ዳግመኛ መወለድ ወይም born again ማለት ነው። የሰውን ሁለንተና አንደኛ ተሰሎንቄ ምዕራፍ 4 ጳውሎስ እንደተናገረው የሰውን ሁለንተና ማየት ጀምረናል። ስጋ፣ መንፈስና ነፍስን ማለት ነው። መንፈስን እናያለን። ስጋን ጨርሻለሁ። ስለ መንፈስ እንመልከት። ሁለተኛ በአዳም ኃጢአት ምክንያት የሞተው ይሄ መንፈሳችን ነው። ኃጢአት የገደለውና ቀድሞ ሙታን ተብለን እንድንጠራ ያደረገን የዚህ የመንፈሳችን መሞት ነው። አሁን ግን ጌታ ኢየሱስን የሕይወታችን አዳኝና ጌታ አድርገን በመቀበላችን፣ በማመናችንና ንስሐ በመግባታችን በኃጢአት ምክንያት ሞቶ የነበረው መንፈሳችን ከእግዚአብሔር ቃል በመንፈስ ቅዱስ ኃይል አማካኝነት ምን ሆኗል? ዳግመኛ ይወለዳል ማለት ነው። ከዚህ የተነሳ የኃጢአትን ስርየት በደሙ አግኝተናል። ምናልባት ንስሐ ያልገባችሁ፣ መንፈሳችሁ ዳግመኛ ያልተወለደ ካላችሁ ከእግዚአብሔር ጋር ያላችሁ ግንኙነት ተቋርጧል። ብትጮኹ አይሰማችሁም፣ ብትጠሩት አይመልስላችሁም። በእናንተና በእግዚአብሔር መካከል ትልቅ የኃጢአት ግድግዳ ቆሟል። ይሄ መፍረስ የሚችለው ጌታ ኢየሱስን የግል አዳኛችን አድርገን ስንቀበል፣ ንስሐ ስንገባ ነው። በላከው በልጁ በኢየሱስ ክርስቶስ ስናምን ነው። በቀራንዮ መስቀል ላይ ስለኛ የፈሰሰውን ደሙን ያንን እያሰብን ስለኛ የተከፈለውን ዋጋ አምነን ስንቀበል ነው። የመንፈስ መሞት ከእግዚአብሔር ጋር ያለን ግንኙነት የመቋረጡ ምልክት ነው። ሰው መንፈሱ ሞተ ማለት ከእግዚአብሔር ተለየ ማለት ነው። ቢጮህ አይሰማው፣ ቢጠራ አይመልስለትም። የእኛና የእግዚአብሔር መንፈስ የተለያየ ነው። የእግዚአብሔር መንፈስ የሆነው መንፈስ ቅዱስ ነው። ለእኛ በኃጢአት ምክንያት ሞቶ ለነበረው መንፈሳችን ሕይወትን ሰጥቶት ዳግመኛ የተወለድነው በዚህ በመንፈስ ቅዱስ ምክንያት ነው። ዳግመኛ የተወለደው መንፈሳችን ደግሞ የእግዚአብሔር መብራት ነው። ምሳሌ ምዕራፍ 20 ቁጥር 27 ላይ የሰው መንፈስ የእግዚአብሔር መብራት ነው፣ የሆዱን ጉርጆች ሁሉ የሚመረምር ይላል መጽሐፍ ቅዱስ። አያችሁ። ስለዚህ የእኛ መንፈስ የእግዚአብሔር መብራት ነው ማለት ነው። የምንጸልየው የምናመልከው በመንፈሳችን ነው። እግዚአብሔር መንፈስ ነው ይላል። የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ነው የሚለው ዮሐንስ ወንጌል 4:24 ላይ። አያችሁ፣ እግዚአብሔር ምንድን ነው? መንፈስ ነው። አምልኳችንም በመንፈስ መሆን አለበት። ብንጸልይ፣ ብናመልክ፣ ብንዘምር በመንፈስ ነው። ከቅዱሳን ጋር አንድ ላይ ብንሰበሰብ በመንፈስ ነው። ለምን? ዳግመኛ የተወለደው መንፈሳችን ከእግዚአብሔር መንፈስ ጋር ምን ያደርጋል ማለት communicate አለ ማለት ነው። ስለዚህ እግዚአብሔርም የሚሰማን እንደዛ ነው። እና መንፈስም ዳግመኛ የተወለደው ምናችን ነው ማለት ነው? መንፈሳችን ነው። ነፍስስ በቀጣይ በክፍል 6 ጠብቁኝ።